በወቅታዊ ጉዳይ ላይ የአማራ ብሔራዊ ክልላዊ መንግስት የላከውን መግለጫ አቀርባለሁ። የአማራ ክልል ከቅርብ ጊዜ ወዲህ በአንዳንድ የክልሉ አካባቢዎች ጽንፈኛ ኃይሎች በፈጠሩት ቀውስ የሰላም እጦት ገጥሞት የቆየ መሆኑ ይታወቃል። በክልሉ አንዳንድ አካባቢዎች የሚንቀሳቀሰው ጽንፈኛ ቡድን በሕዝብ ስም እየማለ እታገልለታለሁ የሚለውን የአማራ ሕዝብም ለከፋ ጉዳትና አሰቃቂ ችግሮች እየዳረገው ይገኛል። ጽንፈኛ ቡድን የሰዎችና የምርት እንቅስቃሴ በክልሉ ውስጥ እንዳይኖር መሰናክል ፈጥሯል። ሰው እያገተ የዕዳ ገንዘብ ዘርፏል። ሕጻናትን በማገት የቤተሰብ ጥሪት ከማሟጠጥ ጀምሮ ያገታቸውን ሕጻናት በአሰቃቂ ሁኔታ ገድሏል። አካባቢያቸው ሰላም እንዲሆን የጠየቁ የሀገር ሽማግሌዎችን አግቶ ገንዘባቸውን ከመዝረፍ በተጨማሪ በእንብርክክ አስኪዶ ገድሏቸዋል። አዳጊ ሕጻናትን ከትምህርት ገበታቸው እንዲነጠሉም አድርገዋል። የሙያ ስነ ምግባራቸውና ሀገራዊ ኃላፊነታቸውን ለመወጣት በትምህርት ገበታ ላይ የተገኙ መምህራንን በአሰቃቂ ሁኔታ ገድሏቸዋል። በመማሪያ ክፍሎች ውስጥ ቦምብ በማፈንዳት በተማሪዎች ላይ አካላዊና ስነ ልቦናዊ ጉዳትም አድርሰዋል። ከዚህም በላይ የሆኑም የሰሜን ጆሮ ጭው የሚያደርጉ ዘግናኝ ወንጀሎችን ፈጽመዋል። ይህ በክልሉ አንዳንድ አካባቢዎች የሚንቀሳቀሱ ጽንፈኛ ኃይል ህብረ ብሔራዊ አንድነትና የህዝብ አብሮነትን የማይቀበል ኋላ ቀር ኃይል ነው። ይልቁንም መቃቃርን የሚፈጥር የህብረተሰቡን እሴት በመሸርሸርና አሰቃቂ ጥፋቶችን በመፈጸም የተጠመደ አረመናዊ ቡድን ነው። በተመሳሳይ መልኩ በኦሮሚያ ክልል የሚንቀሳቀሰው ሽብርተኛው የሸኔ ቡድንም እታገልለታለሁ የሚለውን የኦሮሞ ህዝብ እጅግ መራርና አሰቃቂ በሆነ ሁኔታ ግድያ፣ እገታ፣ ዝርፊያና አፈና እየፈጸመበትም ይገኛል። ሁለቱም ጽንፈኛ ኃይሎች ለአንድ አሰቃቂ ዓላማ ሁለት ቦታ የተሰለፉ እኩይ ቡድኖች ናቸው። እየፈጸሙት የሚገኙት እኩይ ተግባር በጦር ሜዳ የደረሰባቸውን ኪሳራ ለማስቀየሻ የሚፈጸሙት ነው። መቃብራቸውም የሚቆፈረው በህዝቦች ህብረ ብሔራዊ አንድነት ላይ በመሆኑ ህዝብን እርስ በርስ ማጋጨትና ንጹሐን መጨፍጨፍ የትግል ስልታቸውም ነው። እነዚህ መቃብራቸው የተማሰ ልጣቸው የተራሰ ጽንፈኛና ሽብርተኛ ቡድኖች ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ያደረሱትን ዘግናኝና አሰቃቂ ድርጊት የአማራ ክልል መንግስትና ህዝብ በጽኑ ያወግዛል። የወንጀለኛ ሰው የሆነ ፍጡር የማይፈጽመውም የአውሬነት ተግባር ነው። እነዚህ በጣራ ሞት ላይ የሚገኙ ጽንፈኛ ኃይሎች ለዘመናት ማንም በማይበጥሰው ወንድማማችና የተማማች ገመድ የታሰሩትን የአማራና የኦሮሞ ህዝቦች ለመነጣጠልና ወደ ግጭት ለማስገባት የማይፈነቅሉት ድንጋይ የለም። ነገር ግን ሰላም ወዳዱና ርቆ አሳቢው ህዝባችን ነገሮችን በጥንቃቄና በአስተውሎት በማየት ድርጊታቸውና ዓላማቸውን ቀድሞ በመረዳት የጽንፈኞችና የሴረኞችን እኩይና አጸያፊ ተግባር በንቃት እየመከተም ይገኛል። የአማራ ህዝብና የአማራ ክልል መንግስት ከኦሮሞ ህዝብና ከኦሮሚያ ክልላዊ መንግስት እንዲሁም ከፌዴራል መንግስት ጋር በመሆን እነዚህ ዘግናኝ ተግባር የፈጸሙ ጽንፈኛና አሸባሪ ቡድኖች ለህግ ቀርበው አስፈላጊውን ቅጣት እንዲያገኙም አበክረን እየሰራ መሆኑን ለመግለጽ እንወዳለን። የአማራ ክልላዊ መንግስት ከውጭና ከውስጥ ጠላቶቻችን ጋር በጋራ የሚሰሩ እንዲሁም እርስ በርሳቸው የሚናበቡ ጽንፈኛ ኃይሎች በንጹሐን ዜጎች ላይ በአሰቃቂ ሁኔታ ግድያ በመፈጸም በህዝቦች መካከል ግጭት ለመፍጠር የሚፈጽሙትን እኩይ ተግባር በአስተማማኝ ሁኔታ በመቀልበስ ብርቱ ክንዳችን እያሳረፍንባቸው እንገኛለን ይላል መግለጫው። ወደፊትም ጠንካራ የህግ ማስከበር ስራ አጠናክረን የምንቀጥልም ይሆናል። መላው የክልላችን ህዝብና ሌሎች ወንድምና እህት ኢትዮጵያውያን የህግ የበላይነት እንዲከበር ከመንግስት ጎን በመሰለፍ የበኩላቸውን እንድትወጡ በዚህ አጋጣሚ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልላዊ መንግስት ህዳር 15 2017 ዓ.ም ባህር ዳር።